እጅግ በጣም አመሰግናለሁ። በእውነት ለመጀመሪያ ጊዜ ነው አዲስ ዓመት አዲስ ዓመት መስሎኝ ያሳለፍኩት በውጭ ሀገር። ብዙውን ጊዜ ያው ወይ ያኛውን እናከብር ወይ ይሄንን እናከብር በመሀል ነው። ይሄ ግን በጣም ግሩም፣ በጣም ማስታውሰው በዓል ነውና እጅግ በጣም አመሰግናችኋለሁ የዚህ part እንድሆን ስለጋበዛችሁኝ። እንግዲህ ከቁጥር ሳያጎል አመት አመት ያድርሰንና በአካል ደግሞ ለመገናኘትና አብሮ ለማክበር ያብቃን።
አዲሱ የኢትዮጵያ መንግስት ከመቋቋሙ በፊት ኢትዮጵያ አምባሳደሮቿን ወደ አገር ቤት ጠርታለች። በካናዳ የኢትዮጵያ አምባሳደርም በይፋ ተሰናብተዋል። በካናዳ ከ1970ዎቹ ጀምሮ የኢትዮጵያንና የካናዳን ሁለትዮሽ ግንኙነት ሲያቀላጥፍ የነበረው የኢትዮጵያ ኤምባሲ በኦታዋ ከዚህ በኋላ እንደታጠፈ ታውቋል። የኢትዮጵያ መንግስት በበርካታ ሀገራት ያሉትን ኤምባሲዎች በመዝጋት ወጪ ለመቀነስና አገልግሎቶችን በኦንላይን ለመስጠት በዘረጋው አዲስ አሰራር ኤምባሲዎች ከዚህ በኋላ በውጭ ጉዳይ ሚኒስቴር ስር በሚቋቋመው የዲያስፖራን ጉዳይ የሚከታተሉ ዴስኮችና ኤጀንሲዎች እንዲሁም በአቅራቢያ ሀገራት በሚገኙና ብዙ ሀገራትን በሚከታተሉ ኤምባሲዎች በኩል ጉዳዮችንና ግንኙነቶችን እንደሚያካሂድ የደረሰን መረጃ ያመለክታል። በካናዳ የኢትዮጵያ ባለሙሉ ስልጣን አምባሳደርና ቋሚ መልእክተኛ ክብርት አምባሳደር ናሲሴ ጫሊ በይፋ በካናዳ የኢትዮጵያ ኮሚኒቲ መሪዎችና አባላት ጋር ባካሄዱት ውይይት ስለ ኤምባሲው መዘጋትና ወደፊት በምን መልኩ ግንኙነት እንዴት እንደሚቀጥል አስረድተዋል። በካናዳ የተቋቋመው የዲያስፖራ ማህበራትና እንቅስቃሴ ላይ የኤምባሲው መዘጋት ምን ያስከትላል ብለን ላቀረብነው ጥያቄ በቶሮንቶ የኢክናስ chapter ህዝብ ግንኙነት ኃላፊ አቶ ባዩ በየነ ኪዳኔ የሚከተለውን ብሏል።
ናስም ሆነ እንዳልከው ሌሎቹ በ community ደረጃ ተዋቅረው ሀገራቸውን እየደገፉ ያሉ ማህበራት በዚህ መዘጋት ምክንያት ሊደርስባቸው የሚችል ቀጥተኛ ችግር ምንድን ነው ትላለህ? እና ወደፊትስ በእናንተ በኩል እነሱ የሰጡት ተስፋ እንዳለ ሆኖ በእናንተ በኩል ምን ለማድረግ አስባችኋል?
በመስራት የተለያዩ ድርጅቶች እርስ በርሳቸው እንዲተዋወቁ በማድረግ ከፍተኛ role ተጫውቷል ኤምባሲው። ከዛ አንጻር በተረፈ የእነኚህ ድርጅቶች ህልውና ከኤምባሲ መኖርና አለመኖር ጋር የተገናኘ አይደለም። ምክንያቱም እኛ መንግስት ደጋፊዎች አይደለንም፣ መንግስት ተቃዋሚዎችም አይደለንም። እኛ የምንፈልገው እንደውም ወደፊት የነበረው ፕላናችን እዚህ ሀገር የሚወለዱ ልጆቻችን ሁሉ ወደ ኢትዮጵያ ለምሳሌ ከተማሩና ካደጉ በኋላ ወደ ኢትዮጵያ እየሄዱ ነጻ አገልግሎት በጤናው ዘርፍ፣ በትምህርት በኩል፣ በ innovation በመሳሰሉ ነገር ላይ አገልግሎት እንዲሰጡ፣ የካናዳ የንግዱ ማህበረሰብ ደግሞ በበለጠ ከኢትዮጵያ business community እና ከመንግስት ጋር ግንኙነቱን አጠናክሮ እዛ ኢንቨስትመንት እንዲበረታ የማድረግ፣ ከዛም ውጭ ደግሞ የፖለቲካ ድርጅቶች ልዩነቶቻቸውን በማቻቻል በሰለጠነ መንገድ እየተወያዩ የሀገሪቷን በጣም ጥልቀት ያለውን ችግር በተለይ ከዚህ ከብሔር ጋር በተቆራኘ ያለውን አቅጣጫ እንዴት ነው ሊያስወግዱ የሚችሉት? እነሱን በማቀራረብ፣ በማወያየት፣ side ሳንይዝ፣ ማንም ሆነ የኦሮሞ ድርጅት ሆነ የትግሬ ድርጅት ሆነ የአማራ ድርጅት የማንም ሳንል በዚህ ጉዳይ ላይ ምሁራንን እየጋበዝን እንድናነጋግር እና ውይይት እንዲኖር፣ ወደፊት ደግሞ እርቅና ሰላም እንዲመጣ እንዲህ የመሳሰሉ ነገሮችን ሁሉ እናደርጋለን ብለን ነው በህጋችን ላይ ያስቀመጥነው።
ይህንኑ በተመለከተ ከአቶ ባዩ ጋር ያደረግነውን ሰፋ ያለ ውይይትና የኤምባሲዎች መዘጋት በኢትዮጵያና በሌሎች ሀገራት ሁለትዮሽ ግንኙነት ላይ ሊኖረው ስለሚችለው ውጤት በቅርቡ ዝግጅት ይኖረናል።